ክረምት ትምህርት፣ ክረምት normally የ academic ትምህርት እረፍት የሚሆንበት ጊዜ ስለሆነ አብዛኞቹ ወጣቶችና ህፃናት ምንድነው የምማረው ብለው ያስባሉ። ወላጆቻቸውም ይሄን ይጨነቃሉ፣ ያስባሉ። ብዙ ጊዜ ይመጣላቸው ከ academic ትምህርቱ ለየት ባለመልኩ skill የሚጨምርላቸው enjoy የሚያደርጉት ነገር ሲያስቡ ሙዚቃ ነው ወደ ብዙዎቹ አእምሮ የመጣው። እና ላለፉት ምናልባት ካላጋነንኩት ለ20 ዓመታት ያክል በዚህ ስራ ውስጥ ስንቆይ የተገነዘብነው ነገር ብዙዎቹ ወላጆችም ሆኑ ልጆች በክረምት ጊዜ ሙዚቃን ማዘወተር ይመርጣሉ። ስለዚህ በእኛ ትምህርት ቤትም ያለው ሂደት እንደዚህ ነው የሚሆነው እና ብዙ ልጆች፣ ብዙ ወጣቶች፣ ብዙ ህፃናት ወደ ትምህርት ቤታቸው ይመጣሉ። እና እኔ የተረዳሁት በክረምት ጊዜ ከተለመደው ከበጋው ጊዜ ይልቅ ብዙ ተማሪዎች የሚመጡበት ጊዜና ብዙዎቹ ደግሞ ውጤታማ የሚሆኑበት ጊዜ፣ ሌሎች ነገሮችን ትተው ሀሳባቸውን እዚህኛው ላይ ብቻ ሰብስበው enjoy እያደረጉ የሚወዱት ነገር ስለሆነ የሚያሳልፉበት ነገር እና ዝምድናው የክረምት ትምህርትና ሙዚቃ በጣም ጥምረት አላቸው ብዬ አስባለሁ።
ፒያኖ ለመማር ነው እዚህ የመጣሁት እና አሁን 1 ወር ከ2 ሳምንት ሆኖኛል። ከድሮ ጀምሮ ፒያኖ መማር አላማውና አባቴም ይገፋፋኝ ነበር የሆነ ነገር ክረምት ላይ አድርጊ እያለኝ እና ፒያኖ መርጬ ነው ከጊታር የተሻለ ይሆናል ብዬ።
በቤተሰብ ፍላጎት ነበር ለመማር። ከዛ ቤተሰብ ገፋፋኝ፣ ከዛ መጣሁ። ፒያኖ እጫወታለሁ። እንደ ኤልያስ መልካ መሆኑ ፈልግ ነበረ። በጣም ወደው ሰው ነው ኤልያስ መልካ። ለዛ ነው ጊታር የመረጥኩት።
ከድሮ ጀምሮ ፒያኖ መማር ምኞት ነበረኝ እና ከዛ እቤትም እየተለማመድኩኝ እዚህ ይሄን አልፋ Music School ስናገኝ ጥሩ ነው ተባብለን መማር ጀመርኩኝ።
በአልፋ የሙዚቃ ትምህርት ቤት የምንሰጣቸው የሙዚቃ መሳሪያዎች የፒያኖ ወይም keyboard ስልጠና እንሰጣለን። የጊታር፣ ጊታር ሁሉንም አይነት ማለት ነው። Bass guitar፣ lead guitar እና box guitar እንሰጣለን። እንደዚሁም የባህል መሳሪያዎች ማሲንቆ፣ ክራር፣ ዘመናዊ drum፣ bass guitar ብያለሁ ቅድም፣ እነዚህን እንሰጣለን። ብዙዎቹ እድሜያቸው ከ12 ዓመት በታች የሆኑት የፒያኖ ወይም የ keyboard እንዲማሩ ይመከራል፣ ከሰውነታቸው ተፈጥሮ ጋር ማለት ነው። ከዛ በኋላ ያለው teenager ኦች እስከ 17 እስከ 18 ዓመት ያሉ ልጆች ደግሞ ጊታር ቢማሩ የበለጠ ይሆናል እንላለን። ጊታር ላይ string ኦቹን በግራ እጅ ጣቶች የመጫወት ሂደት አለ እና ከልጆቹ ጣታቸው ትንሽ ከመሆኑ የተነሳና ስስ ከመሆኑ የተነሳ pain ሊኖረው ስለሚችል እንደገና ጊታሩን እግራቸው ላይ leg ላይ አስቀምጠው ነው የሚሰሩ። ስለዚህ የዛ ጫናም ስለሚኖረው የዛ ያህል ከባድም ባይሆን ከልጆቹ የሰውነት አወቃቀር ጋር ሲታይ ጊታሩ ምቾታቸው ይነሳቸዋል። Keyboard ኡ ጋር የመጣ እንደሆነ ፊት ለፊት ነው key ዎቹ ፊት ለፊታቸው የተደረደሩትን key ዎች የመጫወት ጣቶቻቸው ትንሾች ቢሆኑም የ key ዎቹ መጠን የተለያየ ሊሆን ስለሚችል ለልጆች በዛ ምክንያት ነው የሚሆነው። እዚህኛው ላይ ስትጀምሪ ከዛ የኛው ጣትሽ አየሽው shift ሲያደርግ።
በ2 ሳምንት በ3 ሳምንት ምለምደው መስሎኝ ነበር። ግን ወደ ውስጥ ገብተን ዜማዎችን እንዲሁም chord መጫወት ስንጀምር ከበድ እያለ ስለሚመጣ እንዲሁም የጣት እንቅስቃሴዎችን በጣም ይጠይቃል። አምስትንም አስሩንም በአንድ እጃችንም አንድ እጃችንም በተለይ በሁለት እጅ መጫወት በጣም አዳጋች ነው። ትንሽ ጊዜ ይጠይቃል እና ትዕግስትም ይጠይቃል ፒያኖ ለመለማመድ።
ለእኔ የሚከብደኝ ኖቶቹን መያዝ ነው። በእጄ የትኛው እንደማድረግ እሱን ይጠፋብኛል። እሱን መጥፋት ነው እንጂ ሌሎቹ ነገሮች ቀላል ነው።
በጣም ነው የምወደው፣ በጣም ነው የማደንቀው። ወደፊትም እንደሱ መሆን እፈልጋለሁ። ዘሩባቤልን በጣም ወደዋለሁ። በእነሱ ምክንያት ነው ወደዚህ የገባው። ምንም ከብድ ነገር የለውም፣ ቀላል ነው። ፍላጎት ስለነበረኝ በጣም ቀለለ።
ምንድነው ከክረምት በተፈጥሮ ያው ዝናብ ስለሚኖረው፣ መንገዶች ጭቃ ስለሚኖራቸው፣ ውሃ ስለሚኖር እንቅስቃሴ የሚገታበት ጊዜ ነው። ሙዚቃ ደግሞ በባህሪው አንድ ቦታ ላይ መረጋጋትን የሚፈልግ ነው፣ ለማዳመጥም ለመስራትም። ብዙ ሰው ቤቱ ሲሆን ሙዚቃን ማዳመጥ ይፈልጋል፣ ሀሳቡ መሰብሰብ ይፈልጋል። ሌላው ምንድነው ሌሎች outdoor activity ዎች እየቀነሱ ነው የመጡት። ምሳሌ ኳስ የሚጫወት ሰው፣ ጂም የሚሄድ ሰው፣ እንደዚህ እንደዚህ አይነት ሰዎች በሙሉ ወደ ቤት የመሰብሰብ ነገር ይሆናል። ስለዚህ enjoy የማድረግ ደግሞ ካለው አየሩ ራሱ calm ከመሆኑ የተነሳ ደግሞ ራስን የማዳመጥና ብዙ ሰው ሙዚቃ የመፈለግ፣ የሚገርመው በክረምት ትምህርት ቤት ተማሪዎች ብቻ አይደሉም እኛ ጋር ብዛት መጡት፣ ብዙ ሰዎች ከስራ እረፍት የሚያገኙ መምህራን እንደዚህ ፋታ የሚያገኙበት ሰዓት ስለሆነ ክረምት ላይ ብዙ ሰው ሙዚቃን የማሰብ ነገር አለ።
ክረምት ምክንያት በጋው ላይ ከትምህርት ጋር ብዙ አይሆንም። ምክንያቱም ራሱን ጊዜ የሚፈልግ ነገር ነው ፒያኖ እና ትምህርት ጊዜያችንን ስለሚሻማ ትንሽ ለዛ ነው ክረምቱን ጊዜ የመረጥኩት። ጊዜያቸውን በአግባቡ ነገር በሚጠቅማቸው ላይም ነገር ማሳለፍ ይሻላቸዋል እና የተለያዩ እንደሚያስቡት ቀላል አይደለም እና የመጀመሪያ የገባሽ አካባቢ በጣም አሰልቺ ሊሆን ይችላል። አንዳንዴ ትዕግስትን ይጠይቃል እና እንዲሁም ደግሞ ፍላጎቱ ሊኖርሽ ይገባል ለመቻል። ፍላጎቱ ከሌለሽ ብዙውን ጊዜ በጣም ለመልመድም አስቸጋሪ ይሆንብሻል። ስለዛ በትዕግስት ተለማምዶ ትልቅ ደረጃ ላይ እንዲደርሱ እና ደግሞ ወደ ፒያኖ ወይም ደግሞ ወደሚፈልጉት ሄደው የክረምት ጊዜያቸውን በአግባቡ እንዲያሳልፉ።
ብዙ ሰው የሚመስለው የሙዚቃ መሳሪያ ቀላል በቀላሉ የነካው ዕለት በቃ መቻል የሚችልበት ነገር የሚመስለው ነገር አለ እና ብዙ ሰው ከመጣ በኋላ procedure ኡን ስንነግረው ምን ያስፈልጋል፣ በቃ በቀጥታ ወደ ሙዚቃው እንግባ ብሎ ከዛ በኋላ እሱን ለመሞከር ይልና አንዳንድ ሰው እንዴ በራሱ ጣት ጥርጣሬ ገብቶት እንዴ አይችልም፣ እምቢ አለኝ፣ ይሄኛው ጣት ያልንቀሳቀስ አለኝ እንደዚህ አይነት የሚለው ነገር በጣም ብዙ challenge ግን አሁን ለእኛ የለመድነው expect የምናደርገው ነገር እና በዘዴ ነገሩን በማሳመን በማሳየት እንዴት ነው የሚሆን፣ ሌሎች ልጆች እንዴት አይነት ውጤት እንዳመጡ፣ መጀመሪያ ላይ ምን ድክመት እንደነበረባቸው እያደረግን የምናስተካክለው እና እሱ challenge በቃ common ነው በጣም።
እኔ ዝም ብሎ ለማወቅ ብቻ ሳይሆን talent ኤን ለማሳየት ነው እንጂ አውቄ በቃ አወኩኝ እንጂ ይሄን አድርጊ ይሄን በቃ ስላወኩኝ አሁን ማድረግ የለብኝም ማለት ሳይሆን መለማመድ በየጊዜው። ወደፊት ፒያኖ መጫወትም እፈልጋለሁ። መድረክ ላይ ምናምን ቁጭ ብለን ምን እንደሚጫወቱት እንደዛ መሆን እፈልጋለሁ።